የኢቲቪ ስፖርት ዜናዎች ስፖንሰር የሆነውን ህብረት ባንክን በማመስገን ወደ ሰዓቱ የስፖርት ዜናዎቻችን አልፋለሁ። ከዜናዎቹ ጋር ግርማ በቀለ ነኝ። በሴካፋ የሴቶች እግር ኳስ የሚሳተፈው የኢትዮጵያ ብሔራዊ ቡድን ሉሲን ዛሬ ከዛንዚባር አቻው ጋር ተጫውተው 5-0 በሆነ ሰፊ ውጤት አሸነፈ። ጨዋታው ገና እንደተጀመረ በመጀመሪያው ደቂቃ በአረጋሽ ካልሳ ጎል ያስቆጠረው የኢትዮጵያ ብሔራዊ ቡድን 27ኛ ደቂቃ ላይ በሎዛ አበራ ሁለተኛውን ጎል አስቆጥሮ 2-0 በሆነ ውጤት ለእረፍት ወጥቷል። በሁለተኛው አጋማሽ የጨዋታ ጊዜም 57ኛ ደቂቃ ላይ ሎዛ አበራ ሁለተኛዋን ጎል ለራሷ፣ ለቡድኑ ደግሞ ሶስተኛዋን ማስቆጠር ችላለች። 74ኛውና 88ኛው ደቂቃ ላይ ቅድስት ዘለቀ ሁለት ግቦችን አከታትላ በማስቆጠር ሉሲዎች 5-0 በሆነ ውጤት በመርታት የመጀመሪያ ምድብ ጨዋታቸውን በድል ጀምረዋል። የ2022 የሴካፋ ሴቶች ዋንጫ ትላንት በይፋ ሲጀመር ቡሩንዲ ጅቡቲን 3-0፣ አዘጋጇ ዩጋንዳ ሩዋንዳን 2-0 አሸንፈዋል። ሉሲዎቹ ሁለተኛ የምድብ ጨዋታቸውን መጪው ቅዳሜ ከታንዛኒያ አቻቸው ጋር የሚያደርጉ ይሆናል። በ2023 የአፍሪካ ዋንጫ ማጣሪያ ከምድብ ለማለፍ ማቀዳቸውን የብሔራዊ ቡድኑ ዋና አሰልጣኝ ውበቱ አባተ ገለጹ። ብሔራዊ ቡድኑ በቀጣዩ ግንቦት 28 እና ሰኔ 2 ከማላዊና ግብጽ ተከታታይ የአፍሪካ ዋንጫ ወሳኝ መርሃ ግብሮች ይኖሩባቸዋል። ዮሴፍ ሹምዬ ተጨማሪ አለው።
የኢትዮጵያ ብሔራዊ ቡድን ከፊቱ ያሉበትን ሁለት የአፍሪካ ዋንጫ ማጣሪያ ጨዋታዎች አስመልክቶ የቡድኑ አሰልጣኝ ውበቱ አባተ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫው በጋራ ያለን የዝግጅት ጊዜ አጭር ነው ያሉት አሰልጣኙ የ40 ተጫዋቾችን ዝርዝር በመለየት በየክለቦቻቸው እያሉ ዝግጅት መጀመራቸውንና ተጫዋቾችን በተለያዩ መመዘኛዎች በመገምገም ክትትል ማድረጋቸውንም ገልጸዋል። የጨዋታዎቹ ቀናት ሲቃረብ ደግሞ ከግንቦት 17 ጀምሮ 28 ተጫዋቾቹን ይዘው ወደ ዝግጅት መግባታቸውንም ነው የገለጹት። ከአቋም መለኪያ ጨዋታዎች በኋላ ደግሞ የመጨረሻ ስብስባቸውን ለይተዋል።
ሁለት የወዳጅነት ጨዋታዎችን ከሌሴቶ ጋር ካደረግን በኋላ ቁጥራችንን ወደ 23 በመቀነስ ከ23ቱ ልጆች ጋር የመጨረሻ የዝግጅት ምዕራፋችን ላይ እንገኛለን። እነዛ ሁለት የወዳጅነት ጨዋታዎች ሁለቱንም አቻ ነው የተለያየ ነው። ነገር ግን ባየነው ነገር ከ result አንጻር ምንም እንኳን ጨዋታዎቹን ማሸነፍ ባንችልም ለቀጣዩ game በቂ የሚሆን ዝግጅት እያደረግን ያለ ነው።
ዋሊያዎቹ በዚህ የአፍሪካ ዋንጫ ማጣሪያ ከግብፅ፣ ጊኒና ማላዊ ጋር ነው የተደለደሉት። በዚህ ማጣሪያ የዋሊያዎቹ ዋነኛ እቅድ ምንድን ነው ተብለው የተጠየቁት አሰልጣኝ ውበቱ አባተም ምድባችንን አልፈን ኮት ዲቯር መገኘት ብለዋል።
ቢያንስ ቢያንስ አብሮ የቆየ አንድ አይነት ቡድን ከመሆኑ የተነሳ ከዚህ በፊት በተከታታይ ስንጫወት ከነበረው የቡድን ሂደት አንጻር ከ group ኣችን qualify ለማድረግ የሚቻለውን ነገር ሁሉ ማድረግ ይጠበቅብናል። ያንንም ለማሳካት ጥረት እናደርጋለን። እንደ ጎልም ያስቀመጥነው ከ group ኣችን ማለፍ የሚለውን ነው።
በኢትዮጵያ የካፍን መመዘኛዎች የሚያሟሉ ስታዲየሞች ባለመኖራቸው ኢትዮጵያ በሜዳዋ ማድረግ ያለባትን ጨዋታዎች በሌሎች ሀገራት ለማድረግ መገደዷ የሚታወስ ነው። ግብፅን ማላዊ ላይ የሚገጥሙት የዋሊያዎቹ አሰልጣኝም ይህ ብዙ ጥቅሞችን የሚያሳጣን ነው ብለዋል።
ግብፅን በሕዝባችን ፊት ከሜዳ፣ ከ altitude፣ ከምናምን የሚገኙትን advantage ኦች እዚሁ ኖሮ ብንጠቀማቸው መልካም ነበር። ያ አልተቻለም። እንግዲህ እንደ ከዚህ በፊቱ አሁንም የምንችለውን ሁሉ ነገር ለማድረግ በልጆቹን ከሞራል አንጻር ለማነሳሳት ጥረት እያደረግን ነው።
ከአጥቂው ጌታነህ ከበደ አለመመረጥ ጋር ተያይዞ በሰጡት ማብራሪያ ደግሞ ተጫዋቹ በክለብ ጨዋታ ላይ ያለ የሰጠው ተገቢ ያልሆነ አስተያየትናም ከዛም በኋላ በስልክም ይሁን በአካል ለማግኘት ያደረጉት ጥረት ባለመሳካቱ እንደሆነ አብራርተዋል።
ከክለቡ አሰልጣኝ ጋር ሆኜ አብረን ሆነን ራሱ ደውያለሁ፣ ሊመልስ አልቻለም። የመጨረሻውን ጥሪ ከማድረጌ በፊት ባህር ዳር ነበር የ coaching staff። ወደ አዲስ አበባ ከመመለሳችን በፊት ትኬት ሰርዤ ድጋሚ ለማግኘት ሞክሬያለሁ፣ አልተሳካም። ስለዚህ በዚህ በኩል ለመጫወት ፈቃደኛ አለመሆኑን purely በሚመስል መልኩ የሰጠው መግለጫ አለ። እንዳገኘውም ፈቃደኛ አይደለም። ዘግይቶ እንኳን ስልኬን ለመመለስም ፈቃደኛ አይደለም። ስለዚህ አብሮ ለመስራት አንድ የያዘው ነገር የጎደለው ነገር እንዳለ ነው የሚሰማኝ።
የኢትዮጵያ ብሔራዊ ቡድን ከግብጽ ጋር በሚያደርገው ጨዋታ 50 ሺህ የአሜሪካ ዶላር ወይንም ከ2.5 ሚሊዮን ብር በላይ እንደሚያጣ የኢትዮጵያ እግር ኳስ ፌዴሬሽን በዛሬው መግለጫው አመልክቷል። ኢትዮጵያ ውስጥ ያሉ ስቴዲየሞች በካፍ እገዳ የተጣለባቸው መሆኑን ተከትሎ ለከፍተኛ ወጪ መዳረጉን ነው ፌዴሬሽኑ ጨምሮ የገለጸው። ለዚህ የፋይናንስ ጫና የመንግስት አሉታዊ የሆነ ድጋፍ ከሌለ ውድድሮችን መቀጠል አዳጋች እንደሆነ የፌዴሬሽኑ ዋና ጸሐፊ ባህሩ ጥላሁን ገልጸዋል።
ይህንን ጨዋታ ማላዊ ላይ ስናደርግ ለስቴዲየም ወጪ የሚወጣ ወጪ አለ። እንደዚሁም ደግሞ የግብፅ ብሔራዊ ቡድንን እንደዚሁም ደግሞ ውድድሩን የሚመሩ አካላቶች የሚታጀቡበት escort፣ security፣ በስቴዲየም ውስጥ ላሉ steward ኦች፣ የጸጥታ ስራ ለሚሰሩ በጠቅላላ ወጪዎች ይኖራሉ። ይህንንም የኢትዮጵያ እግር ኳስ ፌዴሬሽን ነው cover የሚያደርገው ማለት ነው። 25,000 ዶላር አካባቢ ነው የጠየቁን ለስቴዲየም ኪራይ ብቻ። ከዛ ውጭ ደግሞ ያለው ደግሞ የተቀረው ወደ 26,000 ዶላር አካባቢ ወጪ cost የሚያደርገን ነው ማለት ነው። ያንን ስናደርግ በውጭ ምንዛሪ ነው ሊሆን የሚችለው። ኢትዮጵያ ውስጥ ቢሆን በኢትዮጵያ ብር እንከፍል ነበር። ያ ራሱ ራሱን የቻለ ዋጋ የሚያስከፍለን ነው ማለት ነው። እና ውድድሩን ደግሞ እስካለን ድረስ እንወዳደራለን። Support ካገኘን በውድድሩ ላይ እንቀጥላለን። ካልሆነ ግን withdraw ልናደርግ የምንችልበት እድል እጅግ በጣም ሰፊ እንደሆነ ለመግለጽ እወዳለሁ።
በ26 ክለቦች መካከል ሲደረግ የነበረው የኦሮሚያ ከፍተኛ ሊግ ሻምፒዮና በሶኮሩ ክለብ አሸናፊነት ተጠናቀቀ። ውድድሩም ብቃት ያላቸው ወጣቶችን ለማፍራት እንዳገዘ ተጠቁሟል። እስማኤል አሚን ተጨማሪ አለው።
በኦሮሚያ ክልል የከፍተኛ ሊግ የክለቦች ሻምፒዮና በአራት ቦታዎች ተከፋፍለው በ70 ክለቦች መካከል ሲደረግ ቆይቶ ከየአካባቢያቸው አሸንፈው የተውጣጡ 26 ክለቦች የመጨረሻ አሸናፊውን ለመለየት ጅማ ከተማ ለ2 ሳምንት ጨዋታቸውን ሲያከናውኑ ከርመዋል። እንደ ክልል ዓመቱን ሙሉ የሄዱበት እንቅስቃሴ ብዙ ወጣቶችን ለመርዳት እንዳገዛቸው የኦሮሚያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ሙስጠፋ ከድር ተናግረዋል።
ወጣቶችን የማፍራት አንድ የእግር ኳስ ፕሮጀክታችን ጠንካራ በሀገር ደረጃ ስታየው እንቅስቃሴው አለው። እንደ አትሌቲክሱ ብዙ ውጤት አይታይም። ይህን ውጤታማ ለማድረግ በተቻለ መጠን ሁሉም ከተሞች፣ ሁሉም ዞኖች ክለብ እንዲኖራቸው በማድረግ ስራዎችን ስንሰራ ቆይተናል። 4000 ወጣቶች በላይ የስራ እድል ሁሉ ያገኙበት ሁኔታ ነው አለ። ይሄ በክለብ ውስጥ በመሳተፍ በማቀጠር ከተሞች ስራውን ክለቦችን እንዲያደራጁ በማድረግ ባለሀብቶችም እዚህ ውስጥ እንዲገቡ በማድረግ ብዙ ስራዎች ሰርተናል።
በፍጻሜው በጅማ ዞን ውስጥ የምትገኘው ሶኮሩና የኢሉባቡር ከተማ በሆነችው ቡኖ በደሌ መካከል ጨዋታ ተደርጎ ፍሰት ያለው እግር ኳስ ሲያስመለክት የነበረው ሶኮሩ እግር ኳስ ቡድን በጥብቅ መከላከል የቀረበውን ቡኖ በደሌን በመለያ ምት አሸንፎ የዋንጫ ባለቤት መሆን ችሏል። ቀደም ብሎ በተደረገው አዝናኝ የደረጃ ጨዋታ ሻኪሶ ኦዶሆሌ ሆስፒታልን 3-2 በመርታት የነሐስ ሜዳሊያ ባለቤት ሆኗል። በውድድሩ የሶኮሩ ፎዛን መሐመድ የውድድሩ ኮከብ ተጫዋችና ምርጥ ወጣት ተጫዋች በመባል አሸናፊ መሆን ችሏል። የሻኪሶ አንተነህ ተፈራ ኮከብ ግብ አግቢ ሲሆን የቡኖ በደሌው ግብ ጠባቂ ታምራት ኃይለማርያም ምርጥ ግብ ጠባቂ በመባል ተመርጧል። የሶኮሩ አሰልጣኝ አንሳሪ አሳሪ ደግሞ የውድድሩ ኮከብ አሰልጣኝ ተብሎ ተሸልሟል። ሶኮሩ፣ ቡኖ በደሌና ሻኪሶ ኦሮሚያን በመወከል የ2015 የብሔራዊ ሊግ ተሳታፊ ክለቦች መሆናቸውንም አረጋግጠዋል።
በወንዶች የኢትዮጵያ ቮሊቦል ፕሪሚየር ሊግ መሪ ወላይታ ድቻ ተጋጣሚውን በመርታት መሪነቱን አጠናከረ። በባህር ዳር የተካሄደ ባለው የወንዶች ቮሊቦል ፕሪሚየር ሊግ ወላይታ ድቻ መሪነቱን ያስጠበቀው አዲስ አበባ ፖሊስን 3-1 በመርታት ነው። በፕሪሚየር ሊግ ሁለተኛ ደረጃ ላይ ያለው ሙገር ሲሚንቶ ቮሊቦል ቡድን ግን ሶስተኛ ደረጃ ላይ በሚገኘው መዳወላቡ ዩኒቨርሲቲ 3-2 ተሸንፏል። በሌላ የትላንት ሶስተኛ ጨዋታ ባህር ዳር ከተማ መከላከያን 3-0 በመርታት የመጀመሪያውን ሙሉ ነጥብ ማግኘት ችሏል። የቮሊቦል ፕሪሚየር ሊግን ወላይታ ድቻ በ20 ነጥብ ሲመራ ትላንት ሙገርን ያሸነፈው መዳወላቡ ዩኒቨርሲቲ በ19 ነጥብ ወደ ሁለተኛ ከፍ ማለት ችሏል። በፕሪሚየር ሊጉ እየተሳተፉ የሚገኙት ክለቦች ሰባት ሲሆኑ 4 ነጥብ ብቻ ያለው ባህር ዳር ከተማ ሊጉ ግርጌ ላይ ይገኛል። በኢትዮጵያ ቮሊቦል ፕሪሚየር ሊግ ነገ ሶስት ጨዋታዎች ሲደረጉ መከላከያ ከመዳወላቡ ዩኒቨርሲቲ፣ ባህር ዳር ከተማ ከወላይታ ዲቻ፣ አዲስ አበባ ፖሊስ ከብሔራዊ አረቄና አልኮል ይጫወታሉ። መረጃው የኢትዮጵያ ቮሊቦል ፌዴሬሽን ነው።